በአዲስ አበባና በኦሮሚያ ክልል ቡራዩ ከተማ አዋሳኝ ላይ ትናንት ወደ ቤተ ክርስቲያን እየተመለሱ የነበሩት ወይብላ ቅድስተ ማርያምና ቅዱስ ሚካኤል ታቦታት ጉዞ ከሰንደቅ ዓላማ ጋር በተያያዘ በተፈጠረ ችግርና በፖሊስ በተወሰደ እርምጃ የሰዎች ሕይወት ማለፉን ነው የስነ ስርዓቱ ተሳታፊ የነበሩ የዓይን እማኞች ያብራሩት። ስሙን ያልገለጸው አስተያየት ሰጪ በስፍራው ከነበሩትና ሁኔታውን ካብራሩት አንዱ ነው።
ጓደኞቼ ሁላ ሳይቀር ባስለቃሽ ጭስ እየተበተነ ነበረ። ቀጥሎ ደግሞ ይሄ ነገር ማለት ነው የዚህ የክልሉ አስተዳደር ነው እንጂ ተጠያቂ መሆን ያለበት ህዝቡ አይደለም። ሲጀመር እንደዚህ አይነት ጸባይ ያላቸው ልክ ታቦቱ ወጥቶ ሲገባ ሊደርስ ሲል ነው እንደዚህ አይነት ችግርን የሚያመጡት በየአመቱ ማለት ነው። አንዴ ሲላቸው በባንዲራ ይላሉ፣ አንዴ ልብስ ለምን ታደርጋላችሁ ይላሉ። ምንድን ነው ባንዲራው እኮ እየኖሩበት ነው። ስለዚህ እኛ ከባንዲራ ከኦርቶዶክስ ጋር ችግር ካለባቸው ችግራቸውን መጥተው ወይ መወያየት መነጋገር እንጂ በየአመቱ ታቦት በወጣ ቁጥር እየመጡ እየጠበቁ መረበሽ፣ በዚህ ላይ ደግሞ አዛውንት መማታት ምን ማለት ምንድን ነው የሚጠቅመው?
ሁለት ሰዎች የተገደሉበትን ሁኔታ ያብራራው ሌላው የዓይን እማኝ ተከታዩም ብለዋል።
ማድረግ ያለበት መንግስት ምንድን ነው? ሁሌም ምንድን ነው? ከእምነታችን ጋር ነው ወይስ ከባንዲራው ጋር? ባንዲራው ምንም አይነት ነገር የለው። ባንዲራው እኛ አቦለው እምነታችን የእምነታችን መገለጫ ነው ባንዲራው። በቃ ሌላ ምንም ታምር የለም። ሁሌ እኛ ላይ እንደዚህ በየአመቱ የዛሬ ዓመትም እንደዚህ ተፈጥሮብናል። ፊት ለፊቴ ነው የመጣችው ታቦት፣ ከእኔ ከታቦት ፊት መቅረብ የሌለብኝ ፊት ለፊት ቀርቦ ያለ ለምን በየአመቱ ለምን ይሄ ነገር ይፈጠራል? እኔ የምለው መንግስት አደራ፣ ኧረ በዚህ በቃ በመብራን ይሄን መፍትሄ ይስጠን። አስለቃሽ ሲተኮስ ሰው በሚበተንበት ሰዓት መሳሪያ እየተኮሰ ነበር፣ ሰው በሚሮጥበት ሰዓት። ስለዚህ ማን ይተኩስ ማን ይተኩስ በዛን ሰዓት አላየንም። ሁለት ሰው ሞቶብናል።
መንግስት ለተፈጠረው ችግር መፍትሄ እንዲሰጥም በስፍራው ነበርን ያሉ የዓይን እማኞች ጠይቀዋል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በታቦት ሽኝት ስነ ስርዓት ላይ በተፈጠረው ችግር ሁለት ሰዎች መገደላቸውን አረጋግጧል። የጥምቀት በዓል በመላው ኢትዮጵያ በደማቅና በሰላም መንገድ ቢከበርም በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማና በቡራዩ አዋሳኝ ወይበል ማርያም ቤተ ክርስቲያን አካባቢ በተፈጠረው ችግር በዓሉ መስተጓጎሉንና በሰዎች ላይም ሞትና ከባድ ጉዳት መድረሱ ታውቋል ይላል የመንግስት መግለጫ። መንግስት በዚሁ መግለጫው በደረሰው የሰው ሕይወት መጥፋትና የአካል ጉዳት የተሰማውን ጥልቅ ሐዘን ገልጿል። በስፍራው የተፈጠረውን ክስተት በማጣራት ለድርጊቱ ተጠያቂ የሆኑ አካላትን ለሕግ እንደሚያቀርብም አስታውቋል። እንደ ጥምቀት በዓል ያሉ ሀብቶቻችንን ለማደብዘዝ የሚደረግ ማንኛውንም ጥረት በሁሉም ኢትዮጵያዊ ትብብር ይከሽፋል በማለትም አክሏል የመንግስት ኮሙኒኬሽን አገልግሎት በመግለጫው። የመንግስት ኮሙኒኬሽን አገልግሎት በዚህ መግለጫው ሁለት ሰዎች ስለተገደሉበት ክስተት ዝርዝር ማብራሪያ አልሰጠም። ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስና ከኦሮሚያ ፖሊስ ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።